ሰላም ጤና ይስጥልኝ የተከበራችሁ፣ ይህን ቤት አብረን እንጎበኛለን። አብራችሁ እንድትሆኑ በአክብሮት በፍቅር እንጋብዛችኋለን። ተወዳጁን። ምን አይነት ቤት ነው? ምን አይነት facility አለው? ይህን ቪላ ቤት አብረን እንመለከታለን። ጊዜያችሁን ሰጥታችሁን አብራችሁ ከሆናችሁ ሙሉን አብረን የምንመለከተው ይሆናል። ከመሸጋገሪያ በኋላ ምንድን አለው? ምን አይነት facility አለው? እዚህ ውስጥ ያለውን ነገር በጠቅላላ አጠቃላይ facility ውን አብረን እንመለከታለን። አብሮነታችሁን እንድትሰጡን በአክብሮት በፍቅር እንጋብዛችኋለን። አዳዲስ ከሆናችሁም እንድትወዳጁን እንዲሁም subscribe እንድታደርጉ ጋበዝናችሁ። መልካሙን ተመኘን።
የመኖሪያ ቤትም ይሁን የንግድ ሱቅ ፍለጋ ላይ ላላችሁ እነሆ የምስራች ከጊፍት ሪል ስቴት። ጊፍት ሪል ስቴት በመሃል አዲስ አበባ ቦሌ አትላስ ሰፈር ላይ በሚገኘው የአፓርትመንት ግንባታው ፍላጎትዎን የሚያሳኩበትና ህልሞን የሚያደርጉበት አዲስ ስጦታ እንካችሁ ብሏል። የከተማውን የሞቀ እንቅስቃሴ ባማከሉ ስፍራዎች የተገነቡ እጅግ ዘመናዊና ጥራታቸውን የጠበቁ አፓርትመንት ላይ ለእርስዎ ያዘጋጀናቸው ቤትዎንና የንግድ ሱቅዎን ቀድመው የራስዎ ያድርጓቸው። ጊፍት ሪል ስቴት ከ134 እስከ 151 ካሬ ቦታ ላይ የተንጣለሉ ባለ ሁለት መኝታ፣ ከ206 ጀምሮ እስከ 216 ካሬ ቦታ ላይ የሚገነቡ የባለ ሶስት መኝታ፣ በተጨማሪም በተንጣለለ ስፍራ ላይ የሚገነቡ ባለ አራት መኝታ penthouse እንደ ፍላጎቶ የመኖሪያ ቤት ባለቤት የሚሆኑባቸው አማራጮች አዘጋጅተናል። ከ ground floor ጀምሮ የሚገነቡት የንግድ ሱቆችም ከ36 እስከ 137 ካሬ ስፋት አማራጮችን የያዙ ናቸው። በፈለጉት አማራጭ ገንብተን ልናስረክቦ ተሰናድተናል። በአዲሱ ዓመት ፍላጎቶ የመኖሪያ ቤትም ይሁን የንግድ ሱቅ እኛ ዘንድ የተለዩ አማራጮች እንዳሉ ልብ ይበሉ። ፍላጎቶውን በእጆ የምናስገባው በመሃል አዲስ አበባ በዘመናዊና ቅንጡ የሞቀና የደመቀ አካባቢ ቦሌ እምብርት ላይ መሆኑም የተለየ ያደርገናል። ዛሬ በ20% ቅድመ ክፍያ ይስተናገዳሉ። በ3 ዓመት ጊዜ ውስጥም ፍላጎቶ እውን ሆኖ እጆ ይገባል። ለበለጠ መረጃ በስልክ ቁጥሮች 0966 70 17 70 ወይንም 0988 28 35 12 ይደውሉልን። ፈጣን ምላሽ እንሰጣለን። ጊፍት ሪል ስቴት።
ጉዞአችንን ጀምረናል። ይህን ጉዞ አይተን ወደ ዋናው ወደ ቪላ ቤቱ እንሄዳለን። እንግዲህ ላፍቶ ላይ የሚገኝ ነው። ይህ ያማረ ቪላ ቤትን ለማየት በምን አካባቢ ላይ ተሂዶ ይገኛል የሚለውን ከተለያዩ አቅጣጫ ያለውን፣ እኛ ግን የምንመጣው እንደምትመለከቱት ከአየር ጤና አካባቢ ነው። በአየር ጤና በቆሼ በኩል ወይ ደግሞ በጆሞ አድርገን በጀርመን አደባባይ ከዛ በለቡ አደባባይ አድርገን ነው ወደ ላፍቶ የምንሄደው። ግን የተለያየ አቅጣጫ አለው። እሱን ጠቁማችኋለሁ። መንገዳችንን እየሄድን ነው። አሁን ያለነው ቻይና ካምፕን አልፈን ተሻግረን ልንሄድ ነው። ይህ ቦታ የሚገኘው ላፍቶ ነው። ላፍቶ ደግሞ በተለያየ አቅጣጫ ያስገባል። እኛ እየተነሳን ያለነው ከምዕራብ አዲስ አበባ ወደ ምስራቅ አዲስ አበባ በሚያስኬደው መንገድ ወይም ከአየር ጤና በሚያስሄደው ቀለበት መንገድ ይዘን ነው እየሄድን ያለነው። ከቦሌ ብትነሱ ግን በቦሌ አድርጋችሁ ብትመጡ፣ ወደዚህ ወደ ላፍቶ ብትመጡ፣ አሁን ወደምንሄድበት ቦታ በቦሌ በ highway ው በኩል አድርጋችሁ፣ በቦሌ ሚካኤል በኩል አድርጋችሁ ማለት ነው። በቃሊቲ underpass ካለፋችሁ በኋላ ፊት ለፊት የሚመጣው የሀና ማርያም bridge አለ። Exit አድርጋችሁ በሱ ወደ ቀኝ ታጥፋችሁ አዲስ አስፓልት አለ። ላፍቶ ቆንጆ ቦታ ላይ ያስገባችኋል። እሱን አልፋችሁ ብትሄዱ ደግሞ በሀይሌ ጋርመንት በኩልም ማስገባት የሚችል ነው። ከመሀል ከተማ ከሜክሲኮ ብነሳ ወዴት እሄዳለሁ የሚለውን ደግሞ ለመናገር ያህል በሜክሲኮ አድርጋችሁ ቀጥታ ከሜክሲኮ ወደ ቄራ፣ በቄራ በኩል አድርጋችሁ በጀርመን አደባባይ ወይም በጎፋ አድርጋችሁ በጀርመን አደባባይ መግባት ትችላላችሁ። ብዙ አማራጮች አሉት እንደምትጠቀሙት የትራንስፖርትና የመኪና አይነት። ማለት በግል ትራንስፖርት ስትጠቀሙ short cut ተጠቅማችሁ ልትሄዱ ትችላላችሁ። የትራንስፖርት አማራጭ ስትሄዱ ደግሞ ትራንስፖርቱ በሚጠቀሙበት ላፍቶ መሄድ የሚያስችል ነው። ከባቢው እጅግ በጣም ቆንጆ የሚባል ድባብ ያለው ነው። ይሄ እንግዲህ መብራት ላይ ነው የደረሰ ነው፣ ለቡ ላይ ነው። በዚህ ወደ ቀኝ ታጥፈን ነው ወደ ላፍቶ ሰፈር የምንሄደው። ይሄ መንገድ እንግዲህ ሲያልቅ እጅግ በጣም ውብ ነው የሚሆነው። ላፍቶ ወደ ለቡ አደባባይ በኩል አድርገን ወደ ላፍቶ ታጥፈን የገባ ነው። ውስጡ በጣም ምርጥ የሚባል ከባቢ የሚገኝ ነው። የምታውቁት ሰዎች በደንብ ታውቁታላችሁ ብለን እንረዳለን። ግን በአራት አቅጣጫ ማስገባት ይችላል። አሁን እየገባንባት ያለ ነው። በመብራት በኩል በሚያስገባው በኩል እዚች ጋም አዲስ አስፓልት አለች። በእሷም ታጥፋችሁ በበቀለ በኩል አድርጋችሁ መሄድ የሚያስችል መንገድ አለው።
ይሄ ነው። ከባቢውን አየን፣ ቤቱን ገብተን በደንብ በሚገባ ምን አይነት ነው ዋጋውስ፣ ሁሉን ነገር አብረን እንወያያለን። አብሮነታችሁን በድጋሚ እንዲሰጡን እንጋብዛችኋለን። ላፍቶ ደርሰናል። እንግዲህ በጣም የሚታወቅ ከባቢ ደግሞ የምንቆምበት ወይም እዛው ከባቢው የሳውዝ ዌስት ትምህርት ቤት አካባቢ ላይ ነው። ጉብኝታችሁ ከኛ ጋር እንዲሆን በፍቅር በአክብሮት እንጋብዛችኋለን። አብረን እንሁን። ቤት ለንቦሳ እንኳን ደህና መጣችሁ። ይህን እንመለከታለን። ቪላ ቤት ነው የምትመለከቱትን ሰፋ ያለ መኪና ማቆሚያ space አለው። አንድ ተለቅ ያለ መኪና ያቆማል። ይሄ ወለሉ ሴራሚክ ነው። ለንጽህና አይቆሽሽም፣ ንጹህ ነው። ወደ ውስጥ እንገባለን። የምትመለከቱትን ነው የሚመስለው። እየገባን እየገባን ሳሎኑ ሰፊ living area ነው የምትመለከቱ ነው የሚመስለው። እዚህ ጋር ስድስት ሰው ማስቀመጥ የሚችል የ dining space አለው። ወለሉ ሴራሚክ ነው። Ceiling ኡ የምትመለከቱት ነው የሚመስለው። ወደ መኝታ ክፍሎቹ እንገባና እንጎበኛለን። መኝታ ክፍሎቹ በ corridor space ኡ የምታዩትን የ corridor space አለው። በዚህኛው በኩል የልጆች አለ። መጀመሪያ የ master ኡን እንጎበኛለን። Master መኝታ ክፍሉ ይሄ ነው የሚመስለው። ይህ የምትመለከቱት ሜትር ከ50 አልጋ፣ ጥሩ ብርሃን ይገባለታል። እንዲሁም ሙሉ ቁም ሳጥን ነው፣ ሙሉ ግድግዳው። እዚህ ጋር ውበት መጠበቂያ ልትጠቀሙበት የምትችሉበት ቆንጆ መስታወት ያለው space አለው። ወደ ንጽህና መጠበቂያው ስናልፍ ንጽህና መጠበቂያው የምትመለከቱት ነው የሚመስለው። ይሄ steam አለው። Steam ኡን መጠቀም የምትችሉበት ነው። ቆንጆ steam አለው። ንጽህና መጠበቂያው ሰፋ ያለ ነው። በደንብ ጥሩ የሚባል space ያለው ንጽህና መጠበቂያ ነው። ወደ ልጆች እናልፋለን። ሁለተኛው መኝታ ክፍል ሜትር ከ20 አልጋ ያለው የምትመለከቱትን ቁም ሳጥን በደንብ ያለው ሰፋ ያለ space ነው። ወለሉ ሴራሚክ ነው። ወደ ሶስተኛው ክፍል እንሄዳለን። እዚህ ጋም አንድ መኝታ ክፍል አለ። በተመሳሳይ ሁኔታ ቁም ሳጥን አለው። 1 ሜትር ከ20 አልጋ አለው። ብርሃን በአግባቡ ይገባለታል። Common የሆኑ ንጽህና መጠበቂያ በ corridor space ኣቸው ላይ አለ። በ corridor space ላይ ያለው ንጽህና መጠበቂያ ይሄን የሚመስል ነው። ወደ ሰርቪሱ እናልፋለን። ወደ ሰርቪሱ ስናልፍ ሰፋ ያለ የ corridor space ነው ያለው። ሰፋ ያለ corridor space አለው። እዚህ ጋር ምግብ ማብሰያ መሆን የሚችል ወይ ደግሞ ምጣድ ብቻ ልትጠቀሙበት ልትችሉት። እዚህ ጋር መኝታ ክፍል አልጋ የሚቀረው አንድ ክፍል አለ። ይሄኛው kitchen ነው። Kitchen ሰፋ ያለ kitchen ነው የምትመለከቱትን የሚመስል ማብሰያ ስቶቭ እዚህ ጋር ይቀረዋል። Kitchen ኣችሁ ፍሪጅ እዚህ ጋር የምትጠቀሙበት፣ ማይክሮዌቭ የምትጠቀሙበት አለ። ይሄን የሚመስል kitchen ነው። ከፍታው በጣም ከፍ ያለ ስለሆነ ብርሃን በደንብ ይዘዋወራል። እንዲሁም ሽታ በቀላሉ እንዳይዝ ማድረግ የሚችል ነው። ሌላ መኝታ ክፍል እዚህ ጋር በተጨማሪ ሌላ መኝታ ክፍል አለ። Common የሆነ ደግሞ እዚህ ጋር ንጽህና መጠበቂያ፣ ሌላ ንጽህና መጠበቂያ አለ። ወደ ዋናው ስትሄዱ የምትሄዱበት በ corridor space ይሄን የመሰለ ቦታ ነው ያለው። ስለዚህ ስለ ቤቱ ስለ ሁኔታው አብረን ሳሎን ሆነን እናወራለን። አብሮነታችሁን በድጋሚ እንሁን።
ይህ ያየነውን ቤት የጎበኘነውን የሚመስል ሁለት የልጆች መኝታ ክፍል፣ አንድ master ያለው፣ የምታዩትን የሚመስል living እና dining ያለው፣ ከኋላው ደግሞ ሁለት መኝታ ክፍሎች access ማድረግ የምትችሉበት እንዲሁም አንድ kitchen አለው። ተለቅ ያለ መኪና ማቆም ይችላል። የሚገኘው ላፍቶ ዙሪያ ላይ የሚገኝ ቤት ነው። ቪላ ቤት ነው። ይህን እንግዲህ እንግዳ ማረፊያ ልኖርበት ለምፈልገው ጊዜ ልጠቀምበት ብላችሁ ለምታስቡ ስልካችንን ተጠቅማችሁ እንድታገኙን እንጋብዛችኋለን። የኪራይ የወር ዋጋው 80 ሺህ ብር ነው። ይህን ከወደዳችሁ ከፈቀዳችሁ contact እንድታደርጉን በአክብሮት በፍቅር እንጋብዛችኋለን። አብሮነታችሁን እስካሁን ስለሰጣችሁን እጅግ እናመሰግናለን። መልካሙን ሁሉ ተመኘን። ሰላም።
የመኖሪያ ቤትም ይሁን የንግድ ሱቅ ፍለጋ ላይ ላላችሁ እነሆ የምስራች ከጊፍት ሪል ስቴት። ጊፍት ሪል ስቴት በመሃል አዲስ አበባ ቦሌ አትላስ ሰፈር ላይ በሚገኘው የአፓርትመንት ግንባታው ፍላጎትዎን የሚያሳኩበትና ህልምዎን የሚያደርጉበት አዲስ ስጦታ እንካችሁ ብሏል። የከተማውን የሞቀ እንቅስቃሴ ባማከሉ ስፍራዎች የተገነቡ እጅግ ዘመናዊና ጥራታቸውን የጠበቁ አፓርትመንት ላይ ለእርስዎ ያዘጋጀናቸው ቤትዎንና የንግድ ሱቅዎን ቀድመው የራስዎ ያድርጓቸው። ጊፍት ሪል ስቴት ከ134 እስከ 151 ካሬ ቦታ ላይ የተንጣለሉ ባለ ሁለት መኝታ፣ ከ206 ጀምሮ እስከ 216 ካሬ ቦታ ላይ የሚገነቡ የባለ ሶስት መኝታ፣ በተጨማሪም በተንጣለለ ስፍራ ላይ የሚገነቡ ባለ አራት መኝታ penthouse እንደ ፍላጎቶ የመኖሪያ ቤት ባለቤት የሚሆኑባቸው አማራጮች አዘጋጅተናል። ከ ground floor ጀምሮ የሚገነቡት የንግድ ሱቆችም ከ36 እስከ 137 ካሬ ስፋት አማራጮችን የያዙ ናቸው። በፈለጉት አማራጭ ገንብተን ልናስረክቦ ተሰናድተናል። በአዲሱ ዓመት ፍላጎቶ የመኖሪያ ቤትም ይሁን የንግድ ሱቅ እኛ ዘንድ የተለዩ አማራጮች እንዳሉ ልብ ይበሉ። ፍላጎቶውን በእጆ የምናስገባው በመሃል አዲስ አበባ በዘመናዊና ቅንጡ የሞቀና የደመቀ አካባቢ ቦሌ እምብርት ላይ መሆኑም የተለየ ያደርገናል። ዛሬ በ20% ቅድመ ክፍያ ይስተናገዳሉ። በ3 ዓመት ጊዜ ውስጥም ፍላጎቶ እውን ሆኖ እጆ ይገባል። ለበለጠ መረጃ በስልክ ቁጥሮች 0966 70 17 70 ወይንም 0988 28 35 12 ይደውሉልን። ፈጣን ምላሽ እንሰጣለን። ጊፍት ሪል ስቴት።